ከለውጡ ማግስት ጀምረን አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ብለን ከክቡር ጠቅላይ ሚኒስትራችን ጀምሮ በርካታ ስራዎች በከተማ አስተዳደሩ ሲሰሩ ነው የቆዩት። የከተማችንን ገጽታ መቀየር፣ መሰረተ ልማቶችን ማሻሻል፣ የሕዝቡን የኑሮ ጫና የሚያሻሽሉ፣ የከተማችንም ገጽታ ውበቷን የሚያጎሉ በርካታ ስራዎች ሲሰሩ ቆይተዋል። እነኚህ ስራዎች እዛም እዚህም ተሰርተው ነበረ፣ አልተገናኙም። እነሱን የማገናኘት ስራ ያስፈልጋል ስንል ኮሪደር አጠናን ማለት ነው። የኮሪደር ልማት ተጠንቶ ወደ ኮሪደር ልማት ጥናት ገብተን ወደ ማልማት ደረጃ መጥተናል። ዛሬ የጎበኘነው ክቡር ጠቅላይ ሚኒስትራችንና ካቢኔዎቻቸው በተገኙበት፣ የከተማ አስተዳደር አመራሮችም ባሉበት የጎበኘነው ከአምስቱ ኮሪደር አንዱን ነው። ፒያሳና አካባቢውን እንዲሁ አድዋ ዙሪያ አካባቢ የተሰሩትን ስራዎች ነው። እንግዲህ ለኮሪደር ልማቱ ትልቁ መነሻ የሆነው አንዱ አገልግሎት ማሳለጥ ነው። በተለይ ትራንስፖርት አገልግሎትን፣ ሰውና መኪና የሚጋፋበትን የመንገድ አጠቃቀም ስርዓት ማሻሻልን፣ መንገዶቻችን parking ም ለተሽከርካሪም ሆነው በርካታ የትራፊክ መጨናነቅ የነበረበትን ሁኔታ መቀየር፣ ለሰዎች ምቹ ሁኔታን በቀላሉ በእግር መንቀሳቀስ እንዲቻል መፍጠር፣ እንዲሁም አካባቢዎችን ሳቢ ማድረግ፣ ሰዎች አረፍ ብለው ሻይ ቡና የሚጠጡበት፣ መንገድ ላይ በቀላሉ ገዛ አድርገው walk እያደረጉ ውሃ ቢፈልጉ፣ የሚበላ ነገር ቢፈልጉ የሚያገኙበት፣ በተመሳሳይ አረፍ ብለው መጨዋወት ቢፈልጉ ጥሩ እይታ ያለው አካባቢ፣ ንጹህ አካባቢ፣ መጸዳዳት ቢፈልጉ ንጹህ መጸዳጃዎች በየመስመሩ ላይ እንዲኖሩ፣ መኪናቸውን ማቆም የሚችሉበት፣ መንገድ ላይ እንዳያቆሙ መንገድን ለተሽከርካሪ ክፍት ማድረግ፣ እንዲህ ሰፊም ሆኖ መንገዶችን አስፍተንም መልሰን parking የምናደርገው ከሆነ ይጠባልና አገልግሎት አይሳለጥም። ሁለተኛው አገልግሎትን ማሳለጥ ላይ ደግሞ ትልቅ ሚና የሚጫወተው የከተማ መሰረተ ልማት ስርዓት ነው። የኢትዮ ቴሌኮም፣ የመብራት፣ የፍሳሽ፣ የጎርፍ ማውረጃዎች፣ የደህንነት ካሜራዎች፣ የትራንስፖርት ስርዓት ወይም ደግሞ system የምንለው ITS፣ እነኚህ ሁሉ መሬት ውስጥ ተቀብረው አሁን ምንም ከላይ የምናየው የለም። የሚበራ የሚያምር መብራት ብቻ ነው መመልከት የምንችለው ማለት ነው። ከዚህ የተነሳ ከተማችንን ደረጃዋን የጠበቀች፣ ስሟን የምትመጥን፣ ታሪካዊ የሆኑ ቅርሶቿ ታድሰው ታውቀው ጎልተው የሚጎበኙ የማድረግ፣ እነኚህ በተለይ ፒያሳ አካባቢ የከተማዋ መቆርቆር መሰረት ከመሆኑ አንጻር በርካታ ቅርሶች አሉ። እነኚህን ቅርሶች አንዱ ከሌላው ጋራ አገናኝተን እንዲጎበኙ ካላረግን እንዲሁ ዘግተንባቸው ቅርስ አለን ብንል ትርጉም አይሰጥም፣ መታወቅ አለባቸው። ስለዚህ አድሰናቸዋል። ለምሳሌ አሁን የምንገኝበት ሰባ ደረጃ አካባቢ ነው፣ አንዱ ቅርሳችን ነው። እዚህ ጋር የአርመን ቤተክርስቲያን ያለው አንዱ ቅርሳችን ነው። ወደ ማዶ ስንሄድ ሲኒማ ኢትዮጵያ፣ ሲኒማ አምፔር፣ አገር ፍቅር ቲያትር፣ የመጀመሪያው ሆቴል እነ ሸዋ ሆቴልን እናገኛለን። እነ መጀመሪያው ፖስታ ቤት እናገኛለን። አድዋን ከበው ነው የሚገኙት እነኚህ የጀግኖቻችን ሐውልቶች አሉ። እነኚህን ሁሉ በእነኚህ መሰረተ ልማቶች የማገናኘት ስራ ነው የሰራ ነውና ያምራል። አንደኛ ያምራል፣ ሁለተኛ ለአገልግሎት ምቹ ነው፣ አገልግሎትን ያሳልጣል። ሶስተኛ ተወዳዳሪ ያደርገናል። እነኚህን ስራዎች በጥሩ ጅማሮ ላይ ነው ያለነው። በአጭር ጊዜ እንግዲህ በ3 ወር ፒያሳ አካባቢ እዚህ ማድረስ ችለናል። ሌሊትና ቀን ነው የተሰራው። በርካታ የከተማችን ነዋሪዎች ህንጻቸውን አድሰዋል። መፍረስ ያለበትን ደስተኛ ሆነው ከኛ ጋራ ተባብረው እየሰሩ አፍርሰዋል። Clad አርጉት ስንላቸው በአልሙኒየም በሲሚንቶ clad አድርገው እንደዚህ የሚያምር አዲስ ህንጻ የተገነባ ያስመሰሉት በራሳቸው ወጪ ነው። Development ኮሪደሩን ያጠናነውን ጥናት ዲዛይን ብቻ ነው የሰጠናቸው። ከዛ በኋላ ክትትልና ምክር ነው ያደረግነው፣ አወያየናቸው እንጂ ከዛ ውጪ በደስተኝነት ነው የሰሩት። አግዘውናል። ሰራተኞቻችን ሌሊት እዚህ አካባቢ ሲሰሩ፣ ሌሊት ሲተጉ እራት ያቀብሏቸዋል፣ ውሃ ያቀብሏቸዋል፣ ቡና ያቀብሏቸዋል። በሚገርም ሁኔታ ዝናብ ሲመጣ በየበረንዳቸው በየቤታቸው ያስጠልላሉ። እውነት ለኢትዮጵያችን የሚያስፈልገው ይሄ ነው። ይሄ ለእኛ ትልቅ የሞራል ስንቅ ሆኖናል። የበለጠ እንድናገለግል፣ ዝቅ እንድንል፣ ህዝባችንን ዝቅ ብለን ከልብ እንድናገለግል ትልቅ ስንቅ ሆኖናል፣ አበረታቶናል። በተለይ በዚህ መስመር ላይ፣ በ4 ኪሎ መስመር፣ ወደ ቴዎድሮስ አደባባይ በሚሄደው መስመር፣ በፒያሳ መስመር፣ እንዲሁም ወደ ቀይ ባህር ኮንዶሚኒየም ባሻ ወልዴ እንደዚህ የሚሄደው መስመር አሁን ያየነው እሱን ስለሆነ የከተማችን ነዋሪዎች፣ የህንጻ ባለቤቶች፣ በአካባቢው ላይ ንግድ ቤት ያላቸው ነዋሪዎች አጠቃላይ የሰሩት ስራ በምሳሌነት የሚጠቀስ ነው። ከተማችን ላይ አጠቃላይ መስፋት የሚገባው ነው። ትልቅ ምስጋና ለህዝቡ፣ ትልቅ አክብሮትም አለን። እንደምታዩት የፒያሳ አካባቢ ሰው ብቻ አይደለም ደግሞ እዚህ የሚንቀሳቀሰው። ገና እየሰራን ከቦሌ ይመጣሉ፣ ከጉለሌ አካባቢ፣ ከኮልፌ አካባቢ ምንድነው እየተሰራ ያለው የሚለውን ይጎበኛሉ፣ አስተያየት ይሰጡናል። ነጻ ነው ህዝቡ፣ በነጻነት ሀሳብ ይሰጠናል። ዛሬም እንደምታዩት ክቡር ጠቅላይ ሚኒስትራችን ከካቢኔዎቻቸው ጋር ሲጎበኙ ህዝቡ የሆነ ፕሮግራም ኖሮ የተጠራ ነው የሚመስለው። ወጥቶ በእነኚህ መንገዶች ላይ ሲዝናና፣ አድዋ አካባቢ ሲዝናና፣ መሪውን በሚያገኝበት ሰዓት ያሳየው አክብሮትና ፍቅር ይሄ ተራ ነገር አይደለም። ይሄ ትልቅ አክብሮት፣ ትልቅ ፖለቲካዊም የአክብሮት ትርጉምም ልንሰጠው የሚገባ፣ ለህዝባችንም ታላቅ ምስጋና የምናቀርብበት ነው። እንዲህ ስንቀራረብ፣ እንዲህ ስንረዳዳ፣ ቁም ነገሩ ላይ ትኩረት ስናደርግ የሁላችንም ህይወት ይቀየራል። ሀገራችን ትቀየራለች። ሀገራችን መቀየር ማለት እኮ የነዋሪዎቿ መቀየር ነው። ነዋሪዎቻችን ህይወታቸው ይቀየራል። ዋናው ፍቅር ነው። የሚሰራውን ስራ ህዝብ ይሄን ያክል ከተረዳልን እኛ ለማገልገል ነው እዚህ ያለንና የበለጠ እናገለግላለን። ስለዚህ ጅምር ነው ማለት ነው። ይህንን ጅምር በብዙ እጥፍ እንደምናሰፋው ለአዲስ አበባ ከተማ ህዝብ ቃል መግባት እወዳለሁ። እናሰፋዋለን። ሌሎች ኮሪደሮችም እየደረሱ ነው፣ እየመጡ ነው፣ እያማሩ ነው፣ እየተጠናቀቁ ነው። ግን በዛ አያበቃም። ከህዝባችን ጋራ እንዲህ ተባብረን ብዙ መስራት እንችላለን፣ እያገዘን ስለሆነ ማለት ነው። ሌላው ክቡር ጠቅላይ ሚኒስትራችንን ነው ማመስገን የምፈልገው። እውነቱን ለመናገር እስከ ዛሬ መሪዎቻችንን የምናውቀው strategic ከሆኑ ትልልቅ ነገሮች ላይ፣ ፖሊሲ ጉዳዮች ላይ ትልልቅ እነሱ ናቸው ተብሎ ስለሚነገረን እሱ ላይ ትኩረት ማድረግና ሰጥቶ ስሩ ብሎ መመሪያ ሰጥቶ ማሰራት ነው። እየተከታተሉ እንደኛ ሌሊት እየነዱ በእግራቸው እየመጡ መስተካከል የሚገባንን እየነገሩ እያበረታቱን እንድንሰራ በቅርበት አብረውን ነበሩ። በጣም አመሰግናለሁ። ሌሎችም መሪዎች እየመጡ ሲያዩና ሲያበረታቱን አይቻለሁኝ። ህዝቡንም በተመሳሳይ ሁኔታ ሲያበረታቱ እያየን ነበረና እንዲህ በመተባበር ስንሰራ ውጤታማነታችን ይጎላል፣ ፍጥነታችን ይጨምራል። ውጤታማነታችን ደግሞ ለህዝባችን የኑሮ ጫና መቀነስ ብቻ ሳይሆን ለከተማችን ተወዳዳሪነትና ለብልጽግናችን መዳረሻ ትክክለኛ ጉዞ ትልቅ አቅም አለው። ስለዚህ ሁሉንም ማመስገን እወዳለሁኝ። የሚዲያ ተቋማትንም ጭምር ማመስገን እወዳለሁ። በደንብ ህዝብ ምን እየተሰራ ነው የሚለውን እንዲያውቅ ድርሻ ያላቸው በርካታ የሚዲያ አካላት አሉ። እንዲህ ነው እየተባበርን መስራት ያለብን። ሁሉንም በከተማው አስተዳደር ስም አመሰግናለሁ። ደግሜ ስራችንን ከዚህ በላይ እጥፍ 24/7 ለወረት የምንሰራው ምንም ነገር የለም። ቀጣይነት ያለው ስራ ነው። ዘላቂነት ያለው ስራ ነው። ለትውልድ የምናስረክበው ነው። ለእኛ ብቻ አይደለም፣ ከኛ አልፎ ሌላው ቀጥሎ ላለው ትውልድ ጥሩ አሻራ ማስረከብ ነውና ጠንክረን እንሰራለን። ፈጣሪ ይረዳናል። በዛሬውም ደግሞ የረዳን ፈጣሪ የተመሰገነ ይሁን ማለት እወዳለሁ።